ጤና ይስጥልን ክቡራን ተመልካቾቻችን፣ ከመሀል ሚዲያ የሰዓቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜና። ማይካድራን ጨምሮ ወልቃይት ውስጥ ዘግናኝ ጭፍጨፋ ፈጽመው ወደ ሱዳን በሸሹ ወንጀለኞች የተደራጀው የአርሚ 70 ከፍተኛ አመራር የነበረ ገብረ እግዚአብሔር መስፍን ወይም ወድ መስፍን ለመከላከያ እጁን ሰጠ። ፍርድ ቤቶች ከዛሬ ነሐሴ 1 ቀን 2017 ዓ.ም ጀምሮ በከፊል ዝግ ይሆናሉ ሲል ጠቅላይ ፍርድ ቤት አስታወቀ። ባለ ጉዳዮች እንዲቀርቡና ውሳኔያቸውን እንዲሰሙ በስልክ ወይም አጭር የጽሁፍ መልእክት እስከ መስከረም 8 ቀን 2018 ዓ.ም ድረስ ባሉት ቀናት እንዲያውቁም ይደረጋል ብለዋል። ቢቢሲ አማርኛ ከናይሮቢ አዲስ አበባ በአውቶቡስ የህዝብ ትራንስፖርት ተጀመረ በሚል ያሰራጨው ዘገባ ከሚኒስቴር መስሪያ ቤቱ እውቅና ውጭ ነው ሲል የትራንስፖርት ሚኒስቴር አስታወቀ። ከውጭ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ህንድ ከሩሲያ የነዳጅ ዘይት በመግዛቷ ተጨማሪ የ25% ታሪፍ እንዲጣልባት ፕሬዚዳንታዊ ትዕዛዝ ፈረሙ። ክቡራን ተመልካቾቻችን፣ ከመሀል ሚዲያ እነዚህና ሌሎችንም ዜናዎች ይዘን ቀርበናል። ካፍታ በኋላ እንመለሳለን። ዩቲዩብ ቻናሉን subscribe እንዲሁም ይዘቱን like ና share በማድረግ የመሀል ሚዲያ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። አብራችሁን ሁኑ።
ኤርትራን በሚመለከት ብዙ የተወናበዱ ሀሳቦች እናንተ ውስጥ እንዳሉ አውቃለሁ። የኢትዮጵያ መፍረስ አሁን ለምንባላው መባላት ሁሉ ምክንያት የሆኑ መሪዎች ደግሞ አሏቸው። ይህ መዘንጋት ደግሞ የለብንም። አሁን ሸኔ ያግዛሉ፣ TPLF ያግዛሉ፣ ፋኖ ያግዛሉ። መሸወድ አያስፈልግም። አሁን ኢትዮጵያ ካልተባላች በስተቀረ አንድ ከሆነች ወደኛ ትዞራለች ብሎ የሚያስቡ ሰዎች አሉበት። ግን ወንድሞቻችን ናቸው፣ ወንድሞቻችን ናቸው። ጠይቀናቸዋል። እኛ እንዴት ነው በአንድ ጊዜ ሸኔን፣ በአንድ ጊዜ ፋኖን፣ በአንድ ጊዜ TPLF ን ሁለት የማይፈላለጉ ኃይሎች የምታግዙ? ለእነሱ ዋና ግብ ኢትዮጵያ ሰላም የሚባል አግኝታ አለማረፏ ነው። ለምን ካረፈች ያ ያልተቋጨ ጉዳይ ይነሳል ብሎ ስለሚያስቡ። አሁን conscious መሆን አለብን። በመስደብ በመግፋት አናሳካውም። በየዋህነት ደግሞ ካለ እነሱ ማን አለ? ትግራይ አያስፈልገንም ኤርትራ ነው። ኦሮሞ አያስፈልገንም ኤርትራ ነው። አማራ አያስፈልገንም ኤርትራ ነው። ይሄ ቅል ጅል ብቻ ሳይሆን ጅላንፎ ጭምር ነው። እዚህ ያለውን የኢትዮጵያ national interest compromise አድርገህ ወዳጅ የሚባል ነገር አይሰራም። ኢትዮጵያን ውሃ አልባ አድርገህ ወደብ አልባ አድርገህ ወዳጅነት ተረት ተረት ነው። ቀይ ባህር የተሰራው ለግመል አይደለም። ዋናው እዚህ ያለው ነው። ኦሮሞ ዋናው አማራ ነው። ላንተ ዋናው ትግራይ ነው። ዋናው ወላይታ ነው። ቀጥሎ ደግሞ ዋናው የዋናው ቀጣይ ዋና ደግሞ ኤርትራ ያለው ወንድምህ ነው። እዚህ ያለውን secondary አድርገህ ባዳ አድርገህ እዛ ብትሄድ balance ያስፈልጋል። ብዙ የሚወናበዱ ሰዎች አሉ። አትወናበድ፣ ወንድሞች ናቸው። አንድ ቀን ይመጣሉ። ተጋብተሃል፣ ተዋልደሃል፣ አብረህ ኖረሃል። ጊዜ አለያይቶሃል፣ ጊዜ ይመልስሃል። እንደምትታረቅ አንድ እንደምትሆን አስበህ ክፉ አትናገር፣ ክፉ አታደርግባቸው። ነገር ግን አሁን ደግሞ ለአንተ የተኙልህና መልካም የሚያደርጉ አስመስለህ ደግሞ አታውራ። ያባሉ ያሉት number one እነሱ ናቸው። ይሄ ግልጽ መሆን አለበት። ችግሩ ግን ድህነታቸውን enjoy ያደርጋሉ። ድህነት መሆኑ አይገባቸውም። በከፍተኛ በሚያሳዝን ጉስቁልና ውስጥ ያሉ ህዝቦች ናቸው። ቶሎ ፈጥነን ወደ ምንዳ ተሸጋግረን እነዛ ወንድሞቻችንን ወደ ምንዳ ማሸጋገር አለብን። እዳ ነው እሱም። ከፍተኛ የሆነ ድህነት አለ።
ማይካድራን ጨምሮ ወልቃይት ውስጥ ዘግናኝ ጭፍጨፋ ፈጽመው ወደ ሱዳን በሸሹ ወንጀለኞች የተደራጀው የአርሚ 70 ከፍተኛ አመራር የነበረ ገብረ እግዚአብሔር መስፍን ወይም ወድ መስፍን ለመከላከያ እጁን ሰጠ። ግለሰቡ ከአርሚ 70 ኮር 1 የተውጣጡ ከፍተኛ ቁጥር ያላቸው ታጣቂዎች በመያዝ በመተማ በኩል ወደ ኢትዮጵያ ሰርጎ በመግባት ከተላላኪው ፋኖ ጋር በመቀላቀል የሽብር ጥቃት ለመክፈት ሲንቀሳቀስ መቆየቱን የደረሰን መረጃ አመላክቷል። በዚህም በመረጃና ማስረጃ ሲከታተል የቆየው የኢትዮጵያ አስተማማኝ ደጀን የሆነው ጀግናው የኢትዮጵያ መከላከያ ሰራዊት ግለሰቡ ያሰለፋቸው ታጣቂዎች ሙት፣ ቁስለኛና ምርኮኛ ያደረገ ሲሆን የሽብር ቡድኑ መሪ የነበረው ገብረ እግዚአብሔር መስፍን ወይ ወድ መስፍን ለኢፌዴሪ መከላከያ ሰራዊት እጁን ሰጥቷል። ፍርድ ቤቶች ከዛሬ ነሐሴ 1 ቀን 2017 ዓ.ም ጀምሮ በከፊል ዝግ ይሆናሉ ሲል ጠቅላይ ፍርድ ቤት አስታወቀ። ባለጉዳዮች እንዲቀርቡና ውሳኔያቸውን እንዲሰማ በስልክ ወይም አጭር የጽሁፍ መልእክት እስከ መስከረም 8 ቀን 2018 ዓ.ም ድረስ ባሉት ቀናት እንዲያውቁ ይደረጋልም ብሏል። በ2017 ዓ.ም በፌዴራል ፍርድ ቤት 190347 መዛግብት እልባት መስጠት መቻሉን የፌዴራል ጠቅላይ ፍርድ ቤት በሰጠው መግለጫ ይፋ አድርጓል። የፌዴራል ፍርድ ቤቶች ዳኞች የሚሰጡት የዳኝነት አገልግሎት ክብደትና ውስብስብነትን ግምት ውስጥ በማስገባት በቂ ረፍት እንደሚያስፈልጋቸው ታምኖበት በየዓመቱ መጨረሻ ለተከታታይ ለ2 ወራት ማለትም ከነሐሴ 1 እስከ መስከረም 30 በከፊል ዝግ እንደሚሆኑ ይታወቃል። በዚህ መሰረት ከዛሬ ነሐሴ 1 ቀን 2017 ዓ.ም ጀምሮ በከፊል ዝግ ይሆናል ተብሏል። ፍርድ ቤቶቹ በከፊል ዝግ ሆነው በሚቆይበት 2 ወራት ጊዜ በባህሪያቸው አስቸኳይ የሆኑና ጊዜ የማይሰጡ እንዲሁም ለውሳኔ የደረሱ መዛግብትን መርምሮ ውሳኔ መስጠት አገልግሎቶች እንደሚቀጥሉ ጠቅላይ ፍርድ ቤት አስታውቋል። በክረምት ወቅት አገልግሎታቸው የሚቀጥሉ መዛግብቶች በተመለከተ ሕጻናት ለያዙ ሴቶችና በሕጻናት ላይ የሚፈጸሙ ወንጀሎችን የሚመለከት ጉዳዮች፣ ወጣት ጥፋተኞችን የሚመለከት የይግባኝ ጉዳዮች፣ ለወንጀል ምርመራ በቀረበ የጊዜ ቀጠሮና ዋስትናን በሚመለከት በተሰጠ ትዕዛዝ ወይም በውሳኔ ላይ የቀረበ ወይም የሚቀርቡ የይግባኝ ክርክሮች ወይም አቤቱታዎች፣ የኢፌዴሪ ወንጀል ሕግ አንቀጽ 201 እና በተከታዮቹ በተደነገገው መሰረት የሚቀርቡ በአመክሮ መለቀቅን እንዲሁም በአንቀጽ 175 በተደነገገው መሰየምን በሚመለከት የሚቀርቡ አቤቱታዎችን እና ክርክሮችን አካቷል። እግድንና መፍቻን በሚመለከት የሚቀርቡ አቤቱታዎች እንዲሁም ሌሎች አስቸኳይነታቸው በችሎት የሚለዩ መሰል ጉዳዮችም ተመላክቷል። በፍትሐ ብሔር ጉዳዮች የቀለብና ተያያዥነት ያላቸው የቤተሰብ ጉዳዮች ላይ የሚቀርብ አቤቱታና ክርክር የግድና እንደ አስፈላጊነቱም አስቸኳይ መፍትሄ የሚፈልጉ አቤቱታዎች ይታያሉ። በዚህ መሰረት የሰበር አጣሪ ችሎቶች በመደበኛ ጊዜ የሚሰራውን አጣርቶ ውሳኔ የመስጠት ስራን ከነሐሴ 1 ቀን 2017 ዓ.ም ጀምሮ እስከ ነሐሴ 30 ቀን 2017 ዓ.ም ድረስ በመደበኛ የዳኝነት አገልግሎት መስጠት ይቀጥላሉ። ፌዴራል ጠቅላይ በተረኛ ችሎት የሚሸፈነው ጊዜ በጠቅላይ ፍርድ ቤት ከጳጉሜ 1 ቀን 2017 ዓ.ም ጀምሮ እስከ መስከረም 30 ቀን 2018 ዓ.ም ድረስ ሲሆን በፌዴራል ከፍተኛና መጀመሪያ ደረጃ ፍርድ ቤት ከነሐሴ 1 ቀን 2017 ዓ.ም ጀምሮ እስከ መስከረም 30 ቀን 2018 ዓ.ም ድረስ ይሆናል ተብሏል። ከጥቅምት 1 ቀን 2018 ዓ.ም ጀምሮ ዳኞች በመደበኛነት በተመደቡበት ችሎት ተገኝተው በክረምት የተሰሩ ውሳኔዎችን ለተከራካሪዎች ለመግለጽ የሚዘጋጁበት ጊዜ በመሆኑ ከዚህ ቀን ጀምሮ የሚቀርቡ አቤቱታዎችና ሌሎች ጥያቄዎች በመደበኛ ችሎቶች የሚስተናገዱ ይሆናሉ። በክረምት የእረፍት ጊዜ ውሳኔ ያገኙ መዛግብት ከጥቅምት 3 ቀን 2018 እስከ ጥቅምት 7 ቀን 2018 ዓ.ም ድረስ ለተከራካሪ ወገኖች በችሎት የሚገለጽ ሲሆን በእነዚህ ቀናት ባለ ጉዳዮች እንዲቀርቡና ውሳኔያቸውን እንዲሰሙ በስልክ ወይም አጭር የጽሁፍ መልእክት እስከ መስከረም 8 ቀን 2018 ዓ.ም ድረስ ባሉት ቀናት እንዲያውቁ ይደረጋል ተብሏል። የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ትይዩ ውጭ ምንዛሬ ገበያ የሚጠቀሙ ሰዎች ከድርጊታቸው ካልታቀቡ ገንዘባቸው እንደሚወረስ አስጠነቀቁ። አቶ ማሞ በተባበሩት አረብ ኤሚሬቶች የሚገኙና የትይዩ ገበያውን የሚያስፋፉ ህገወጥ ድርጅቶች ላይ ጠንካራ እርምጃ እንደሚወሰድም ጠቁሟል። አቶ ማሞ ይህን ያሉት ወቅታዊ ውጭ ምንዛሬ ገበያ እንቅስቃሴን በተመለከተ ረቡዕ ሐምሌ 30 2017 ዓ.ም በሰጡት ጋዜጣዊ መግለጫ ነው። 9 ደቂቃ ገደማ በፈጀው የባንኩ ገዢ መግለጫ በዚህ ሳምንት መጀመሪያ የተካሄደው የውጭ ምንዛሬ ጨረታና የውጭ ምንዛሬ ገበያ እንቅስቃሴ ላይ ያተኮረ ነው። በመግለጫው የመጀመሪያ ደቂቃዎች ላይ ገለጻ የተደረገው በውጭ ምንዛሬ ጨረታው ላይ ሲሆን ባንኩ ባካሄደው ጨረታ 150 ሚሊዮን ዶላር ለ28 ባንኮች መሸጡን እንዲሁም በአማካኝ 1 ዶላር 138 ብር እንደሆነ አቶ ማሞ አብራርተዋል። ሁሉም የተሳተፉ ባንኮች የሚፈልጉትን የውጭ ምንዛሬ ወይም መጠን እንዳገኙ የጠቆሙት አቶ ማሞ ጨረታ አሸንፈው የውጭ ምንዛሬ ያገኙ ባንኮች በጨረታ ያገኙትን ብቻ ሳይሆን የራሳቸውን ጨምሮ በሚቀጥሉት ሳምንታት ለደንበኞቻቸው በበቂ ሁኔታ እንደሚያቀርቡ ይጠበቃል ብሏል። ባንኩ እንደ አስፈላጊነቱ የውጭ ምንዛሬ ጨረታ ማካሄዱን ለመቀጠል መወሰኑንም የብሔራዊ ባንክ ገዢ አመላክተዋል። ከዚህ ውሳኔ ጀርባ ያለው አመክንዮ ባለፈው በጀት ዓመት የኢትዮጵያ ብሔራዊ ባንክ ወጪ ምንዛሪ መጠባበቂያ ክምችት በ3 እጥፍ ስለመጨመረ እንዲሁም ይህ አበረታች ሁኔታ በአዲስ የበጀት ዓመት በመቀጠሉ መሆኑን አብራርተዋል። ከዚህ በተጨማሪ ማዕከላዊ ባንኩ የውጭ ምንዛሬ ፍሰትና ግኝት ከተጠበቀው በላይ ማደጉን በተጨማሪ ምክንያትነት ጠቅሷል። በሀገሪቱ የሚገኙ ባንኮች ለንግድ ማህበረሰብ የሚያቀርቡት የውጭ ምንዛሬ መጠን በእጥፍ ጨምሯል ያሉት ገዢው ሁሉም ባንኮች በድምሩ ግማሽ ቢሊዮን ዶላር የሚገመት የውጭ ምንዛሬ በየወሩ እንደሚሰጡ ጠቅሷል። አብዛኛው የንግድ ማህበረሰብ መደበኛውን የባንክ ስርዓት እንደሚጠቀሙ በመግለጽም አንዳንዶቹ ግን ይህን አካሄድ እየተከተሉ ባለመሆናቸው ከትይዩ ወይም ከህገወጥ የውጭ ምንዛሬ ገበያዎች ይልቅ ወደ መደበኛው የባንክ ስርዓት እንዲመለሱ አበክረን እናስገነዝባለን ብሏል። የባንኩ ስርዓቱን የማይጠቀሙ የንግድ ማህበረሰብ አባላት በአፋጣኝ በባንክ ስርዓት እንዲገለገሉ አበክረው ያሳሰቡት አቶ ማሞ፣ ባንኩ ወደ ትይዩ ገበያው የሚገባውንና የሚዘዋወረውን የገንዘብ እንቅስቃሴ የሚከታተልበትን ስርዓት መዘርጋቱን ገልጿል። ይህ ስርዓት ጠንካራ፣ በቴክኖሎጂ የታገዘ መሆኑን የጠቀሱት ገዢው፣ በህገ ወጥነት በዚህ ኢመደበኛ ገበያ የሚጠቀሙ ወገኖች ከድርጊታቸው ካልታቀቡ በስተቀር በቅርቡ ክትትል ገንዘባቸውን እስከ መውረስ የሚደርስ እርምጃ እንደሚወሰድ አስገንዝበዋል። ከዚህ በተጨማሪም የሀገሪቱ የፋይናንስ ስርዓት ታማኝነት ሆነ ብለው ለመሸርሸርና የገበያ ዋጋን ለማዛባት በማለም መቀመጫቸውን ውጭ ሀገር ያደረጉ ሌሎች ህገወጥ የገንዘብ አስተላላፊዎች ላይ የሚወሰደውን ተጨማሪ እርምጃዎች አሁንም ይቀጥላሉ ሲሉ አስጠንቅቋል። የማዕከላዊ ባንክ ገዢው አክለውም በተለይ ከቅርብ ቀናት ወዲህ በዱባይ፣ የተባበሩት አረብ ኤሚሬቶች ከገበያ ሁኔታ ያፈነገጠ የትይዩ ገበያዋን የሚያስፋፉ ህገወጥ ድርጅቶች እንዳሉ በውል ስለተረዳን ይህንን ተከታትለን ጠንካራ እርምጃዎችን እንወስዳለን ያሉት። ባንኩ ባለፈው ሳምንት መጨረሻ ሐምሌ 26 2017 ዓ.ም. በወንጀል የተገኘ ንብረትን ህጋዊ በማስመሰልና ህገወጥ ተግባራትን ፋይናንስ በማድረግ ተግባር ላይ ተሳትፏል ያላቸውን አራት የገንዘብ አስተላላፊ ድርጅቶች ይፋ አድርጎ ነበር። ተቀማጭነታቸውን በአሜሪካ ያደረጉት እነዚህ ድርጅቶች ሸጌ ገንዘብ አስተላላፊ፣ አዱሊስ ገንዘብ አስተላላፊ፣ ራማዳ ፔይ እና ታጅ ገንዘብ አስተላላፊ እንደሚባሉ ባንኩ በመግለጫው ጠቁሟል። ባንኩ በእነዚህ ተቋማት አማካኝነት የሚላክ ገንዘብ በወንጀል የተገኘ ንብረት ህጋዊ ከማስመሰል ድርጊት ጋር በተያያዘ ምክንያት ሊወረስ የሚችል መሆኑን ገልጿል። በተጨማሪም ባንኩ እያከናወነ ያለው ምርመራም በመቀጠል እንደ አስፈላጊነቱ ተገቢ እርምጃዎችን እንደሚወስድም አስታውቋል። ቢቢሲ አማርኛ ከናይሮቢ አዲስ አበባ አውቶቡስ የህዝብ ትራንስፖርት ተጀመረ በሚል ያሰራጨው ዘገባ ከሚኒስቴር መስሪያ ቤቱ እውቅና ውጪ ነው ሲል የትራንስፖርት ሚኒስቴር ገለጸ። ቢቢሲ አማርኛ በድረገጹ አቢሲኒያ ሌግዠሪ ኮች የተሰኘ ትራንስፖርት አገልግሎት አቅራቢ ድርጅት ከኬንያ ዋና ከተማ ናይሮቢ ወደ አዲስ አበባ አውቶቡስ ተጓዦችን ማመላለስ መጀመሩን አስታወቀ ሲል ዘግቦ ይህንን መረጃ ከሚኒስቴር መስሪያ ቤቱ ህጋዊነት ሳይረጋገጥ ሌሎችም ሚዲያዎች አሰራጭተውታል። ሆኖም ይህንን ጉዳይ በሀገሪቱ የትራንስፖርት ሎጂስቲክስ ጉዳዮች ላይ በአዋጅ ኃላፊነት የተሰጠው ሚኒስቴር መስሪያ ቤታችን የማያውቀው መሆኑን በአክብሮት እንገልጻለን ብሏል። እንደ ሀገር በ2018 በጀት ዓመት በሁለቱ ሀገራት መካከል ትስስር ለመፍጠር ይህንን አገልግሎት ለመጀመር እቅድ የተያዘ ቢሆንም ሂደቱ በሁለቱ ሀገራት መካከል የትብብር ስምምነት መፈራረም፣ ታሪፍ በጋራ መወሰንና ሌሎች የዲፕሎማሲ ጉዳዮች የሚፈልጉ በመሆኑ ከሚመለከተው መንግስታዊ መስሪያ ቤት ጋር በመተባበር የሚሰራበት መሆኑን በአክብሮት እንገልጻለን ሲል ገልጿል። መረጃው የትራንስፖርትና ሎጂስቲክስ ሚኒስቴር ነው። የኢሚግሬሽንና ዜግነት አገልግሎት በቅርቡ ይፋ ያደረገው የኢትዮጵያ ኢፓስፖርት በዲዛይን ውስጥ ባካተታቸው ይዘቶች ለዓለም አቀፍ እውቅና ተመርጧል። የኢትዮጵያ ኢፓስፖርት ጥብቅ የደህንነት ባህሪያትንና ምስጢራዊነትን በመያዝ የላቀ ቴክኖሎጂ በመጠቀምና የተጠቃሚውን ማንነት የሚለዩ ሁለንተናዊ ወሳኝ መረጃዎችን ሰንዶ በማካተቱ ነው ለሽልማት የተመረጠው። የኢትዮጵያ ኢፓስፖርት ለሽልማት የተመረጠው በንድፍና ፈጠራ ላይ ለሽልማትና እውቅና በመስጠት በሚታወቀው ሬድ ዶት ብራንድስ እና ኮሚኒኬሽንስ መሆኑ ታውቋል። በተጨማሪም የኢትዮጵያ ድንቅ መለያ የሆኑ ታሪካዊ፣ ባህላዊና ተፈጥሯዊ መስህቦችን በውስጡ ያካተተ መሆኑን ለዚህ እውቅና እንደበቃ አገልግሎቱ አስታውቋል። በቀጣዮቹ 2 ወራት ከመደበኛ በላይ የዝናብ መጠን ይጠበቃል ሲል የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀም። የኢንስቲትዩቱ ዋና ዳይሬክተር ፈጠነ ተሾመ በቀጣዮቹ 2 ወራት የሚኖረውን የአየር ሁኔታ በተመለከተ መግለጫ ሰጥቷል። ዋና ዳይሬክተሩ በመግለጫቸው ባለፉት 2 ወራት የነበረው የዝናብ መጠን ከመደበኛ በላይ በአማካይ ከ30 እስከ 120 ሚሊ ሊትር እንደነበር ጠቅሰው ከአምናው ተመሳሳይ ወቅት ጋር ሲነጻጸር ከፍተኛ ሆኖ መመዝገቡን ተናግረዋል። ይህንን የአየር ጸባይ ታሳቢ ባደረገ መልኩ በተደረገ የትንበያ ግምገማ በሚቀጥሉት 2 ወራት ከመደበኛ በላይ የዝናብ መጠን እንደሚኖር ዳይሬክተሩ በመግለጫቸው ጠቁሟል። ለመኸር ሰብል አምራች እርጥበት አጠር ለሆኑ አካባቢዎች የአየር ሁኔታው በጎ እድል ይዞ እንደሚመጣም ነው ዳይሬክተሩ የገለጹት። ለመስኖና ኤሌክትሪክ ኃይል የሚውሉ ግድቦች ክምችታቸው ከፍ እንዲልና ለአረንጓዴ አሻራ መርሃ ግብር አስተዋጽኦ የጎላ መሆኑንም አስተዋል። የአፈር ውስጥ እርጥበት መብዛት በእርሻ ማሳዎች ላይ ውሃ መተኛት በግብርና ስራዎች ላይ ጉዳት ሊያደርስ እንደሚችል ገልጸው ለዚህ ተጋላጭ በሆኑ አካባቢዎች የሚኖሩ ዜጎች የግብርና ባለሙያዎች ምክረ ሀሳብ እንዲተገብሩ አስገንዝበዋል። ከዚህ ባለፈ የአፈር መሸርሸርና የጎርፍ አደጋ ተጋላጭ የሆኑ ስፍራዎች ጉዳት ሊደርስ ስለሚችል አስፈላጊውን ጥንቃቄ ሊያደርጉ እንደሚገባ ዳይሬክተሩ አስገንዝበዋል።
ሰላም ቤተሰብ፣ እስኪ እዚህ ጋር ያለው የጦርነት አሽቃባጭ የሚለው ሰምተን እንመለስ።
ጦርነት አልፈልግም። እኛ በቃ ጦርነት በቃ የሚሉ ትግራይ ቲክቶከሮች አሉ። ትግራይ ጀዝባ ጀዝባ ልጆች እንደዚህ ነው። እንደዚህ በቃ ጦርነት አልፈልግም እኔ ከዚህ በኋላ ለ80 ዓመት ምናምን ብዬ ምናምን 80 ዓመት 80 ዓመት ነው እንትን የሚኖርበት። 80 ዓመት የለም እኮ፣ 100,000 ፎሎወር አለኝ ብሎ ቲክቶክ አለ፣ እንደዚህ አይነት ሞባይል ይዛለ፣ ጦርነት ይቁም። ይሄ ጀዝባነት ነው።
ይቅርታ፣ በእንደዚህ አይነት ቪዲዮ እንኳን መጥቼ አላቅም። ምክንያቱም ከማንም ፖለቲካ ውጪ ነፃ ስለሆንኩ ፖለቲካ ማውራትም ስለማይመቸኝ፣ ግን ለሱ መልስ ለመስጠት ነው የመጣሁት። በአማርኛ ስለተናገርክ በአማርኛ መልስልሃለሁ። አንተ ርካሽ፣ ምን አድርጉ ነው የምትልን ያለው? በቃ ፖለቲከኞች አንፈልግም፣ ጥጊያችሁ ያዙልን። አሁንም ጦርነት አንፈልግም። አየው ይሄን ቪዲዮ።
ያለፈውን ይብቃን፣ ጦርነት ይብቃን፣ stop war።
እንዲህ ስላልን ነው ጀዝባ አስባለን አይደል? የጦርነት አሽቃባጭ፣ ካሁን በኋላ ሰርተህ ብላ ሌባ፣ ይብቃ። አስመራ ሄድኮ ሰላም ለመስበክ ነው እንዴ? በጦርነት የተሞላ ዩቲዩብ ስለቆመብህ ነው እንዲህ የምታሽቃብጠው? ውሸታም። ጦርነትን አፋፍመህ የትግራይ እናት ልጇን ስትገብር ስትራብ ዞር ብለህ ያላየ ጭራሽ ሞራልን ከየት አምጥተህ ነው stop war የምትቃወመው? ዳግም ወጣት እንዲያልቅልህ ነው ያንተ ዩቲዩብ መሸቀያ ያሰብከው? በል ካንተ የሚበልጥ ጀዝባ የለም። በዚህ ያክል ደረጃ ትወርዳለህ ብዬ አልገምትም ነበር። አሁንም stop war፣ ሰላም ለህዝባችን፣ ተፈናቃዮችን ወደ ቤታቸው ይመለሱልን። አለቀ።
ይኣክል! ተፈናቐልትና ናብ ቦትኦም ይመለስ። ንመበል ሓምሻይ ክረምቲ ተፈናቐልትና ኣብ ኬንዳ ኣይነብርን። ድምፂ ተፈናቐልቲ ይሰማዕ። ይኣክል!
ጦርነት እኮ መፍትሄ አይደለም። በባለፈው ጦርነት ስንት ወንድሞቻችንና እህቶቻችን አጣን። ያ ነገር ድጋሜ እንዲከፈት ነው? ግን ተሳስተሃል። እንዲያውም ከኛ ጎን ነው መሆን የነበረብህ። ጦርነት መቃወማችን ስህተት አይደለም። አሁንም ላንተ ዩቲዩብ ብለን የሚነሳ ጦርነት የለም። Stop war፣ ሰላም ለህዝባችን፣ ተፈናቃዮችን ወደ ቦታቸው ይመለስልን።
ጦርነት አልፈልግም፣ እኛ በቃ ጦርነት በቃ የሚሉ ትግራይ ቲክቶከሮች አሉ። ትግራይ ጀዝባ ጀዝባ ልጆች ቢዝነስ ነው እንደዚህ፣ በቃ ጦርነት አልፈልግም እኔ ከዚህ በኋላ ለ80 ዓመት ምናምን ብዬ ምናምን። ይሄ የብልጽግና ዲዛይን አድርጎ ሰሞኑ ያወጣቸው እንትኖች ናቸው። ቲክቶክ ላይ በደንብ አድርጋችሁ ስሩ ምናምን ተብለው።
አዎ ልክ ነን። አዎ መሞት አንፈልግም። አዎ የ60ና የ70 ሽማግሌን ወደ ስልጣን ለማምጣት ብለን እኛ ወጣቶች ማለቅ የለብንም። እኛ እኮ ፋኖም አይደለንም፣ TPLFም አይደለንም፣ ብልጽግናም አይደለንም፣ አባኦም አይደለንም፣ ወጣት ነን። ይሄ የሻገታ ፖለቲካችን ወደ ስልጣን ለማምጣት ብለን እኛ ምንም ያላየነው፣ ምንም ያልበላነው፣ ሮጠን ያልጠገብነው ወጣት ማለቅ የለብንም ነው እያልን ያለ ነው። አዎ ልክ ነን። ጦርነት አንፈልግም። ከፈለጋችሁ ውጡና ተዋጉ፣ ሙቱ፣ ይለቁ፣ አያገባንም። አንድ የ60 ዓመት ሽማግሌ ለማኖር ለማስቀጠል ብለን እኛ ወጣቶች ማለቅ የለብንም። ልክ ነን።
ትግራይ የኢትዮጵያ ራስ ነች። ራስ ሲታመም መላ አካል ያመናል። ያለፈው ጦርነት ብዙዎችን አስለቅሶናል። እስካሁን ድረስ ድህነት ከቶናል። ጦርነቱ ከትግራይና ከአማራ ክልል አልፎ መላው ኢትዮጵያን ነክቷል፣ አሳዝኗል። ዛሬም ይህ ነገር ሊደገም ድግስ ላይ እንዳለን እየሰማው ነው። እኛ ምን አይነት ህዝቦች ነን? ካለፉት ነገር የማንማር። በዚህ ጦርነት ውስጥ እስካሁን ድረስ ማን አለቀሰ? ለራሳቸው ጥቅም ሲሉ የሚያጋጩን ሰዎች የራሳቸውን እንጀራ እየጋገሩብን ነው። እናት ግን ዛሬም 5 ዓመት 4 ዓመት ቢያልፍም ታለቅሳል። እናት ግን ዛሬም አንድ ልጅ ብቻ ተርፏት አንድ ልጇንም እንዳይነጥቋት ጸሎትና ምህላ ውስጥ ገብታለች። ትላንት ከትላንት ወዲያ መንግስትን፣ ህዝብን እንዲሁም የሃይማኖት አባቶችን፣ የሀገር ሽማግሌዎችን ስለ ሰላም ስጠይቅ ነበር። ዛሬ ግን የነቃ ትውልድ አለ። ዛሬ ብቻዬን አይደለሁም። እልፍ አእላፋትን ይዤ ስለ ሰላም እናገራለሁ። ይህ ጦርነት በድጋሚ ትግራይ ላይ ከጀመረ ማንም ከማንም ጋር አይተርፍም። የደቆሰን ያ የሐዘን ድባብ መቃብር ውስጥ ያስገበናል። ጠመንጃው ተቀጥቅጦ ቀልጦ ማረሻና ሞፈር ይሰራበት። ታንኮችና መድፎች ወንድም ከወንድሙ ጋር የሚጋደልበት መሳሪያ አይሁን።
ሀገርና ደንበርን የሚጠብቅ እንጂ
ከኔ ጋር የምትስማሙ ሰዎች comment ላይ ጦርነት በቃን እያላችሁ ለሰዎች ሁሉ አጋሩላቸው። ይህንን challenge አንድም follower 100ም 1 ሚሊዮንም follower ያላችሁ ተቀላቀሉት። ጦርነት በቃን፣ ኲናት ደው ይበል።
የኦሮሞ ልጅ ነኝ። የምትበሉት ብሉ፣ የምትጠጡት ጠጡ። ገና እኔ በምወደው በአማራ አትምጡ።
የአማራ ልጅ ነኝ፣ የወንዶቹ ቆና፣ በኦሮሞ ሕዝብ አትምጡብኝ፣ አጸፋዬ ከባድ ነውና።
ሞት እያለ ክፋት ሰዎች ምን ያደርጋል? በአንድ ጥይት የወንድሜ ነፍስ ለምን ይላቀቃል?
የምንኖረው በአንድ ሀገር፣ የምንገለጸው በአንድ ባንዲራ። ወንድሞቼ፣ በዘረኝነት ሀሳብ ተውጠን አንፈተን በዲያብሎስ ስራ።
ወይ ሀብታም አይደለን ደልቶ የምንጣለው፣ ድህነት አሽቶን ነው ብሔር የምንቆጥረው።
አንተ ጅል ትውልድ፣ ለእናትም እንኳን የማትራራው ቢገባ አማራ፣ ኦሮሞ፣ ትግራይ ሁሉም የሰው ዘር ነው።
ኧረ በእመቤቴ፣ ኧረ በማርያም ጦርነት አቁሙ። ሰላም ከሌለ ምንም ነገር የለም። ይቅር አታልሙ።
ብሔር አታበላልጡ ናችሁ እኮ እኮያ። በአንድ ድምፅ እናብር፣ እንቁም ለኢትዮጵያ።
ጦርነት
ይቁም።
ይህ ዜና በቀጥታ የሚተላለፍላችሁ ከመሀል ሚዲያ ነው። ወደ ዜና አልፋለሁ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ህንድ ከሩሲያ የነዳጅ ዘይት በመግዛቷ ተጨማሪ 25% ታሪፍ እንዲጣልባት ፕሬዚዳንታዊ ትዕዛዝ ፈረሙ። ይህም ህንድ ወደ አሜሪካ በምታስገባቸው ምርቶች ላይ የተጣለውን አጠቃላይ ታሪፍ ወደ 50% ያሳድጋል። አሜሪካ በተለያዩ ሀገራት ላይ ከጣለቻቸው ታሪፎች መካከል ይህ ከከፍተኛዎቹ የሚመደብ ነው። በፕሬዚዳንቱ ትዕዛዝ አዲስ ተመን በ21 ቀናት ውስጥ ተግባራዊ ይሆናል ተብሏል። የህንድ ውጭ ጉዳይ ሚኒስቴር ረቡዕ ዕለት በሰጠው ምላሽ ዴልሂ ከሩሲያ በሚገቡ ምርቶች ላይ ያላትን አቋም ግልጽ አድርጋለች። እንዲሁም ታሪፉ ፍትሐዊ ያልሆነ፣ ስህተትና ምክንያታዊ ያልሆነ መሆኑንም ገልጿል። የሚኒስቴሩ አጭር መግለጫ አክሎም በመሆኑም ዩናይትድ ስቴትስ በህንድ ላይ ተጨማሪ ታሪፎች ለመጣል መምረጧ በጣም የሚያሳዝን ነው፣ ሌሎች በርካታ ሀገሮችም የራሳቸውን ብሔራዊ ጥቅም እየመረጡ ነው ብሏል። ህንድ ብሔራዊ ጥቅሟን ለማስጠበቅ አስፈላጊውን እርምጃ ሁሉ ትወስዳለች ሲሉም አክሏል። የአሜሪካው ፕሬዚዳንት ቀደም ሲል ህንድ በሩሲያ ጦር መሳሪያ በዩክሬን ምን ያህል ሰዎች እንደሚገድሉ ግድ የላትም በማለት ቀረጥ እንደሚጨምሩ አስጠንቅቀው ነበር። ረቡዕ ዕለት ዋይት ሀውስ በሰጠው መግለጫ የሩሲያ ፌዴሬሽን በዩክሬን የወሰደው እርምጃ በዩኤስ ብሔራዊ ደህንነትና የውጭ ፖሊሲ ላይ ቀጣይነት ያለው ስጋት ስለሚፈጥር ብሔራዊ ድንገተኛ አደጋን ለመቅረፍ ጠንከር ያለ እርምጃ መውሰድ ያስፈልጋል ብሏል። ህንድ የሩሲያ ነዳጅ ዘይትን መግዛቷ አሜሪካ ሩሲያ በዩክሬን የምታደርገውን እንቅስቃሴ ለመመከት የምታደርገውን ጥረት ያዳክማል ሲሉም ተናግሯል። ዩናይትድ ስቴትስ የትኞቹ ሀገራት ከሩሲያ ነዳጅ እንደሚገዙ እንደምትወስንና እንደ አስፈላጊነት ተጨማሪ እርምጃዎችን የያዙ ምክረ ሀሳቦች ለፕሬዚዳንቱ እንደሚቀርቡ አክሎ ገልጿል። ነዳጅ ዘይት እና ጋዝ በሩሲያ ትልቁ የውጭ ንግድ ሲሆን ከሞስኮ ግዙፍ ደንበኞች መካከል ቻይናና ህንድና ቱርክ ይጠቀሳሉ። በዓለም አቀፍ የሸቀጦች መረጃ ፕላትፎርም ኬፕለር መሰረት ሩሲያ ለህንድ ከፍተኛ ነዳጅ ዘይት በመሸጥ ከ35% በላይ የሀገሪቱን አጠቃላይ አቅርቦት ትሸፍናለች። ለሮይተርስ የዜና ወኪል የተጋራ መረጃ እንደሚያሳየው ህንድ ባለፉት 6 ወራት በቀን 1.75 ሚሊዮን በርሜል የሩሲያ ነዳጅ ዘይት ገዝታለች። በዋይት ሀውስ በተካሄደው ዝግጅት ላይ ንግግር ያደረጉት ትራምፕ በዚህ ጉዳይ ላይ ከቢቢሲ ላቀረበላቸው ጥያቄ ሲመልሱም በህንድ ላይ የተጣለው ታሪፍ ገና የመጀመሪያው ነው ብሏል። ብዙ ተጨማሪና በጣም ብዙ ሁለተኛ ደረጃ ማዕቀቦች ታያለህም ሲሉ ተደምጠዋል። ህንድ ላይ ተጨማሪ ታሪፍ የተጣለው ረቡዕ ዕለት የትራምፕ ከፍተኛ መልእክተኛ ስቲቭ ዊትኮፍ በሞስኮ በሩሲያና በዩክሬን መካከል ሰላምን ለማስፈን ያለመው ውይይት ከቭላዲሚር ፑቲን ጋር ካካሄዱ በኋላ ነው። አሁን የተጣለው ተጨማሪ ታሪፍ እንደ ጨርቃ ጨርቅ፣ ጌጣጌጦች፣ የመኪና መለዋወጫና የባህር ውስጥ ምግቦች ባሉ ህንድ ወደ አሜሪካ በምትልካቸው ምርቶች ላይ የ50% ቀረጥ የሚጨምር ሲሆን ይህም ዋነኛ የስራ ፈጠራ ዘርፎችን ይጎዳል። ኤሌክትሮኒክስ፣ አይፎን እና መድኃኒቶችን ለጊዜው ከታሪፍ ነፃ ሆነዋል ሲል የዘገበው ቢቢሲ ነው። ክቡራን ተመልካቾቻችን፣ ከመሀል ሚዲያ ለሰዓቱ ያዝናቸው ዜናዎች እነዚህ ናቸው። ስለተከታተላችሁ እናመሰግናለን። ቀሪ ዝግጅቶች ይቀጥላሉ። በእኔ በኩል ጨርሻለሁ። በያላችሁበት ሰላም ነው።